ከተለያዩ የኦሮሚያ ክልልና ከሀገሪቱ የተለያዩ አካባቢዎች ተሳታፊ የሆኑበት የምስጋና በዓል የሆነው ኢሬቻ በቢሾፍቱ ሆራ ሀርሰዴ ላይ በደማቅ ስነ ስርዓት ተከብሯል። በርካታ ቁጥር ያለው የበዓሉ ተሳታፊ በአንድነት በመሆን እሴቱንና ባህሉን የጠበቁ ባህላዊ አልባሳትን በመዋብ ለፈጣሪያቸው ምስጋናቸውን አቅርበዋል። ሕጻናቱ፣ ወጣቱ፣ አዛውንቱ ባህላዊ ዜማዎችን እያዜሙ ከሌሊቱ ጀምሮ ወደ ሆራ ሀርሰዴ በመጓዝ እርጥብ ሳርንና የፍካት ምልክት የሆነውን አበባን በመያዝ ነው በስፍራው ምስጋናን ያቀረቡት። በእንዲህ በአማረ መልኩ የተከበረው በዓሉ ያለምንም የጸጥታ ችግር በሰላም ተጠናቋል ብለዋል። የክልሉ ባህልና ቱሪዝም ቢሮ እንዲሁም በዓሉን ሲያስተናግድ የቆየው የቢሾፍቱ ከተማ አስተዳደር በጋራ በሰጡት መግለጫ በርካታ ቁጥር ያለው ሕዝብ በአንድነት የተሳተፈበት በዓሉ ያለምንም የጸጥታ ችግር መጠናቀቁ አንድነት በሕዝቦች መካከል መኖሩን ያመላከተ እንደነበር ነው የክልሉ የባህልና ቱሪዝም ቢሮ ኃላፊ አቶ ግርማ ኃይሉ የተናገሩት።
ምንም አይነት ችግር አልነበረም። ይሄ ሁሉ ይሄ በሚሊዮን የሚቆጠር ህዝብ ወጥተው በቢሾፍቱም በአዲስ አበባም አይታችኋል። ምንም ችግር የለም። ይሄ የሀገራችንም ገጽታ ግንባታ ላይ ትልቅ እድገት እንትን ያመጣል። ሁለተኛው በዓሉ የህዝቦች ትስስር እንዲፈጥር ነው። አንድነቱ እንዲመጣ ነው የተያዘውና ይሄ more ተሳክቷል ብለን ነው የምናስበው። አጠቃላይ ሁሉም ህዝቦች የተሳተፉበት አንድነት የተገለጸበት ስለሆነ ጥሩ ነው ብለን ነው የያዝነው። ጥሩ ብቻ ሳይሆን ባህላችንም ማሳወቅ ብቻ ሳይሆን ተሻጋሪ እንዲሆን አድርገናል።
በበዓሉ ከበርካታ ተሳታፊ የኦሮሞ ተወላጆች በተጨማሪ ሌሎች ብሔር ብሔረሰቦች ደከመኝ ሰለቸኝ ሳይሉ በጋራ በዓሉ ማክበራቸው ትልቅ ድል እንደሆነም አንስተዋል።
በበዓሉ አከባበር ላይም ከአራቱም ማዕዘን ብሔር ብሔረሰቦች ያልተሳተፈ ብሔር የለም። መሳተፍ ብቻ አይደለም፣ ሌሊት ሄደው የትራፊክ ችግር እያለባቸው መንገድ ላይ ያደሩ እድሜ ሳይገድባቸው ወጣቶች፣ ሴቶች የራሳቸውን ባህል ልብስ ለብሰው ከኛ ጋር አዲስ አበባ አድረው ይሄ በዓል እንዲከበር በዓሉ የሀገራችን ህዝቦች በዓል እንደሆነ ያሳዩበት ነው። ትልቅ ምስጋና ይኖራቸዋል። በቢሾፍቱም ይሄ ነው የታየው። አይታችሁ እንደሆን በጣም ከርቀት ቦታ 3 ቀን 4 ቀን አድረው የራሳቸውን ፋይናንስ አውጥተው ትራንስፖርት ይዘው የትራፊክ ፍሰቱ ምን ያህል እንትን እንደሆነ ታውቃላችሁ። ስለዚህ የህዝቦች የጋራ ባህል የጋራ የተዋረሰ እንትን ስላላቸው ነው። ይሄ በሀገራችን በዓል የጋራ አድርገን ለመቀጠል ምንም አይነት እንትን የለም። በጣም ከፍተኛ ድል የተገኘበት ብለን እናስባለን።
ለበርካታ ዓመታት ኢሬቻ የሚከበርባት ቢሾፍቱ ከተማ እንግዶቿን ተቀብላ በሙሉ መስተንግዶ በዓሉን እንዲያከብሩ ማድረግ ተችሏታል የሚሉት የከተማዋ ከንቲባ ወይዘሮ አለም ፀሐይ ሽፈራው የበዓሉ ታዳሚ በደስታ ወደ ከተማዋ ገብቶ በዓሉን አክብሮ እንዲወጣም ላደረገው መላው ሕዝብ ምስጋናቸውን አቅርበዋል።
ቢሾፍቱ ላይ በተሳካ ሁኔታ በድል ያለምንም ችግር ያለምንም ኮሽታ በሰላም ስለተጠናቀቀ መላውን የኦሮሞ ሕዝብና ብሔር ብሔረሰቦችን እንኳን ደስ አላችሁ ማለት ፈልጋለሁ።
በኢሬቻ የታየው የሕዝቦች አንድነት ለሀገር ልማትና ሰላም ዋስትና የሚሆን በመሆኑ በቀጣይም ተጠናክሮ ሊቀጥል እንደሚገባ መልእክታቸውን አስተላልፈዋል።
በአንድነት በፍቅር ቅድም እንዳነሳሁት ያለምንም ልዩነት ለወደፊትም አንድ ሆነን እችን ሀገር መገንባት አገራችንን ከመገንባት አንጻር ትልቅ አስተዋጽኦ ያለው በዓል እንደሆነ አይተናል። በልማቱም በሌሎች ስራዎችም በዛ መልኩ ይዘን መጓዝ መቻል አለብን የሚለውን ለማንሳት ነው።
በዓሉ በአማረ መልኩ ተጀምሮ በስኬት እንዲጠናቀቅ የተቀናጀ ተግባራት ከአባገዳዎች፣ ወጣቶችና የጸጥታ አካላት መደረጉን ነው የከተማው አስተዳደር ከንቲባ የተናገሩት። ለዚህም ላደረጉት አስተዋጽኦ ምስጋና አቅርበዋል።
ይሄ በዓል ከግብ እንዲደርስ በሚፈለገው መልኩ በታቀደው መልኩ እንዲሄድ ከማድረግ አንጻር በተለይም አባገዳዎች፣ ፎሌዎች፣ ወጣቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የተለያዩ የጸጥታ ኃይሎች በየደረጃው ያለ ሁሉ በተቀናጀ በተደራጀ መልኩ አመራሮች፣ እንዲሁም የቢሾፍቱ ከተማና የዙሪያ የቢሾፍቱ ከተማ መላ የኦሮሞ ሕዝብና ብሔር ብሔረሰቦች በአንድነትና በተቀመጠው እሴቱን ጠብቆ በዓሉ በአግባቡ እንዲከናወን ከማድረግ አንጻር ትልቅ አስተዋጽኦ ስለተወጡ በራሴ ስምና በከተማው አስተዳደር ስም ትልቅ ምስጋና ማቅረብ እፈልጋለሁ።